ኢትዮ ማዕድ። ፈለቀ ደምሴ የኮሚኒኬሽንና የፕሬስ ስራዎች ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር።
ሰላም ሰላም፣ ጤና ይስጥልኝ አድማጮች፣ እንደምን ሰንብታችኋል? ከዚህ ሰዓት ጀምሮ ወደ እናንተ የሚደርሰውን የመዝናኛና የቁም ነገር ፕሮግራም ኢትዮ ማዕድን በማዘጋጀት እኔ ፈለቀ ደምሴ እንዲሁም ተስፋ ተሾመ እናንተ ጋር የምንዘልቅ ይሆናል። ቀጣይ ጉዳዮቻችን እንሂድ። እንግዲህ ዛሬ አንዳንድ ስፖርታዊ ክንውኖችም ተደርገዋል። የኢትዮጵያ ስፖርት ጋዜጠኞች ማህበር ከአዲስ አበባ ስፖርት ኮሚሽን ጋራ የውል ስምምነት ፈጽሟል፣ በጋራ ለመስራት።
አዎ፣ እንግዲህ የስፖርት ጋዜጠኞች ሙያዊ ስነ ምግባር በጠበቀ መልኩ ሚዛናዊ፣ ትክክለኛ፣ ነጻና ተአማኒ ዘገባዎችን ለህብረተሰቡ እንዲያደርሱ ሙያዊ የአቅም ግንባታ ስልጠና ድጋፍ ሊደረግላቸው እንዲገባም ተገልጿል። በመድረኩ ላይ የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ከኢትዮጵያ ስፖርት ጋዜጠኞች ጋር በከተማዋ ሁለንተና የስፖርት እድገትና የተለያዩ ጉዳዮች ላይ በካፒታል ሆቴል የሁለትዮሽ ፊርማ ነበረ። ዛሬ የተለያዩ ጉዳዮች ተነስተዋል። ጥያቄዎችም ተጠይቀው ነበር በመድረኩ ላይ።
ፈሌ። በርካታ ጥያቄዎች ከጋዜጠኞችም ተጠይቀዋል። አንደኛው የሙያ ነጻነት ወይም የመጻፍ ነጻነታችንን አይጋፋም ወይ ብሏል። በዚህም የኢትዮጵያ ስፖርት ጋዜጠኞች ማህበር ፕሬዚዳንት ጋዜጠኛ ንዋይ ውሉ የተፈጸመው ከማህበሩ ጋር ነው፣ ስልጠናዎችን በመስጠት ነው እንጂ ከመጻፍ ጋር ምንም የሚያገናኘው የለም፣ በግል ከእያንዳንዱ ጋዜጠኛ ጋር አይደለም የሚል ምላሽ ሰጥቷል። እንዲሁም በተጨማሪ ከአዲስ አበባ ስፖርት ኮሚሽን ጋር ምን ጥቅም ታገኛላችሁ፣ ምንድነው ጥቅማችሁም ተብሏል። እኛ ከእናንተ ጋር በመስራታችን ብዙ ጊዜ negative ነገሮች ብቻ ሳይሆን የምንሰራቸውን ልማት ነገሮችንም እየመጣን ወደ እናንተ በቀላሉ ለማድረስ እንድንችል ነው። ሁለተኛ ስልጠናው ደግሞ በተለይ ከ28 ዓመት በታች ለሆኑ ወጣት ጋዜጠኞች ይሰጣል። ይህን ፈንድ ያደርጋል አዲስ አበባ ስፖርት ኮሚሽን እና ከሙያ ነጻነት ጋር ከመጋፋት ጋር የሚያገናኘው ነገር የለም የሚል መልስ ተሰጥቶበታል።
አዎ፣ እንግዲህ የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ኮሚሽነር አቶ በላይ ደጀን በማብራሪያቸው እንደገለጹት ከተማችን ስሟን የሚመጥን የስፖርት ቦታዎች የሏትም። የስፖርት ልማታዊ ተሳትፎች እያደረገችና ይህን አስቀጥላ የምትሄድ መሆን አለባት። ወደፊት የተለያዩ የስፖርት ተቋማትን ማስተካከል አለብን። ሚዲያው ደግሞ ትልቅ ቦታን ይኖረዋል በስፖርቱ በኩል፣ የስፖርቱ ቤተሰብ ጋር ለመድረስም ሚዲያው ትልቅ ሚናን ይጫወታል ተብሏል። እሳቸው አያይዘውም የስፖርት ጋዜጠኞች በነጻነት ያው በእውቀትና ሙያ ተክለው ግልጽና ፍትሐዊ የሆኑ ዘገባዎችን ለሕዝቡ እንዲያደርሱም ሀሳባቸውን አስተላልፈዋል። የስፖርት ጋዜጠኞች ማህበር ፕሬዚዳንት ጋዜጠኛ ነዋይ ይመርም ማህበራቸው ያለበትን የፋይናንስ ችግር ጠቅሶ የተለያዩ ጉዳዮችን እንዲስተካከሉ በጉዳዩ ላይ ተነስቶ ነበረ።
አዎ፣ ምን መሰለ እዚህ ላይ ተስፋ፣ የኢትዮጵያ ስፖርት ጋዜጠኞች ማህበር ምንም income የለውም እና income ስለሌለው እንደዚህ የተለያዩ ስልጠናዎች ምናምን ማካሄድ ሀሳብ አለው። ከአዲስ አበባ ስፖርት ኮሚሽን ብቻ ሳይሆን እንደዚሁ ከኢፌዴሪ ስፖርት ኮሚሽን ጋር ስልጠናዎች ተሰጥተዋል። አዳማ ላይ የተለያዩ ስልጠናዎችን ከተለያዩ አካላት ጋርና እንዲሁም የተለያዩ ገቢዎችን የሚያገኝበትን መንገድ ዘርግቶ ራሱ የኢትዮጵያ ስፖርት ጋዜጠኞች ማህበር ነው እንቅስቃሴዎች እያደረገ ያለ። የራሱ የሆነ ገቢ የለውም። የራሱ የሆነ ተቀጣሪ ሰራተኛ የለውም። በመረጡ ጋዜጠኞች ነው እየተሰራ ያለውና ይሄንን እንቅስቃሴ ለማድረግ ነው የተለያዩ እንቅስቃሴዎች እያደረገ ያለው። ይቅርታ።
አዎ፣ ጋዜጠኛ ነዋይ ይመርም እንግዲህ በፕሮግራሙ ላይ ጋዜጠኝነት ሙያችን ሀገራችንና ሕዝብን ማገልገል ያለብን ነገር ነውና ግዴታችን በመሆኑም በገባነው የውል ስምምነት መሰረትም እንሰራለን ብሏል። ለ45 ቀናት የሚቆይ የአቅም መገንቢያ ስልጠና እድሜያቸው ከ28 ዓመት በታች ለሆኑ ወጣት የስፖርት ጋዜጠኝነት ፍቅርና ልምድ ላላቸው ይሰጣል ተብሏል። የሁለትዮሽ የጋራ ስምምነት እና ትስስር ሰነድ የአዲስ አበባ ከተማ አስተዳደር ስፖርት ኮሚሽን ኮሚሽነር በላይ ደጀን ከኢትዮጵያ ስፖርት ጋዜጠኞች ማህበር ፕሬዚዳንት ጋዜጠኛ ነዋይ ጋር ተፈራርመዋል። እንግዲህ ዘገባውንም የተለያዩ ሚዲያዎች ላይ አድማጮቻችን ሊያገኙት ይችላሉ። ዛሬ የነበረ ክንዋኔ አንደኛው ይሄ ነበር።
አዎ፣ እንግዲህ እኛ ስቱዲዮ ከመግባታችን በፊት ነው ስምምነቱ የተጠናቀቀው። ይሄ ጥሩ ይበል የሚባል ነው በዛሬው ዕለት። እንዲሁም የአዲስ አበባ እግር ኳስ ፌዴሬሽንም እዛው መድረክ ላይ እሁድ፣ የፊታችን እሁድ ውድድሮችን እንደሚጀምርና ውድድሮቹም የኮቪድ ሕግን በጠበቁ መልኩ እንደሚሆን ያው በርካታ ጥያቄዎች ተነስተዋል። እዚህ ላይም ከጥያቄዎች ውስጥም አንዱ የኮቪድ ሕግን መጠበቅ ማለት እንዴት ነው፣ ደጋፊዎች ይገባሉ ወይ የሚል ጥያቄዎች ተነስተዋል። ኢትዮጵያ ፕሪሚየር ሊግ ላይ እንደሚታየው የተወሰነ ቁጥር እንደሚገባና ይሄንንም እነሱም income ኣችሁ ምንድን ነው አዲስ አበባ ስፖርት ኮሚሽን ድጋፍ ታገኛላችሁ ወይ የሚል ጥያቄም ቀርቦ ነበረ። ድጋፍ ከማንኛውም አካል አናገኝም። ራሳችን ከንግዱ ማህበረሰብና ከተለያዩ ማህበረሰብ አካላት ጋራ የራሳችንን ወጥ የሆነ ስራ ሰርተን፣ marketing ስራ ሰርተን በራሳችን እየተዳደርን ነው የነበርነው። አሁንም ወደፊት በዛው ነው የምንቀጥልበት በሚል ምላሽ ሰጥተዋል።
እንግዲህ የፊታችን እሁድ የካቲት 14 የመክፈቻው ፕሮግራም ስለሚኖር ሚዲያዎች ተገኝቶ ደግሞ ሽፋን እንዲሰጡም በጉዳዩ ላይ ተነግሯል። በገለጻው ወቅት እንግዲህ በአዲስ አበባ እግር ኳስ ፌዴሬሽን ስር ከ98 በላይ ክለቦች እንደሚገኙና በስራቸውም 875 ስፖርተኞችን አቅፎ የያዘ መሆኑ ተገልጿል። የፊታችን እሁድ እንግዲህ የኮቪድ ፕሮቶኮልን በጠበቀ መልኩ በአዲስ አበባ ስቴዲየም ከጠዋት 2 ሰዓት ጀምሮ ፕሮግራም ይኖራል ተብሏል። ያው የተነሱ ጥያቄዎችን ፈሌ አንተም አንስታቸዋል። ውድድሩ የሚጀምርበት ጊዜ ለምን ዘገየ? የኮቪድ ፕሮቶኮል ምንድን ነው? ውድድሩ ላይ ተመልካች ይገኛል? የሲቲ ካፕ ውድድር ዘንድሮ አለመኖር የፋይናንስ ችግር ያጋጥማቸዋል ወይ በዛ ሰበብ የሚሉ የገቢ ምንጭ ለመፍጠር አሁን ያነሳው የስፖንሰር ጉዳዮችም ተነስተዋል። በእነዚህ ጉዳዮች ላይ ምላሻቸውን ተሰጥቷል። የኮቪድ ፕሮቶኮልን በተመለከተ የተለየ ነገር የለም። ሆኖም በሀገር አቀፍ ደረጃ ውድድሮች በሚመሩበት አግባብ የእኛም ውድድሮች በዛ መልኩ ይሄዳሉ ብለዋል። የተመልካቾች ሁኔታ 10 15 እየሆኑ ጥቂት ደጋፊዎች የሚገቡ ይሆናል የሚል ሀሳብም ተሰጥቶበታል። ጊዜው ነገር ደግሞ መዘግየቱ እውነት ነው፣ ልክ ነው ተብሏል። አዲስ የዚህ ምክንያት እንግዲህ አዲስ ስራ አስፈጻሚ በመሆናችን ከኮቪድ ጋር በተገናኘ መልኩ ጊዜ ሊወስድብን ችሏል ብለዋል። እንግዲህ ከስፖንሰር ጋር ባለው ነገር ደግሞ የራሳችንን እንቅስቃሴ እያደረግን ነው፣ ጥሩ ቦታ የሚደርስ ይመስለናል ብሏል።
እንግዲህ ተስፋ ወደ ሌሎች የስፖርት መረጃዎቻችን ስንሄድ በትናንትናው ዕለት በፖላንድ በቤት ውስጥ በተካሄደ የሩጫ ውድድር ኢትዮጵያን አትሌቶች ድል ቀንቷቸዋል። በ3000 ሜትር ለምለም ኃይሉ የዓመቱን ፈጣን ሰዓት በመሮጥ አሸንፋለች። ፋንቱ ወርቁ በተመሳሳይ ሶስተኛ ሆና አጠናቃለች። በ800 ሜትር ውድድር ደግሞ ሀብታሙ አለሙ አሸንፋለች። በ1500 ሜትር ውድድር በወንዶች ደግሞ ሰለሞን ባረጋ አሸንፏል። በትናንትናው ዕለት እንግዲህ ያው ድል እየተቀናጀን ነው ማለት ነው። እንዲሁም ሰኞ የካቲት 8 ቀን ደግሞ አትሌት ጌትነት ዋለ እና አትሌት ጉዳፍ ጸጋይ በፈረንሳይ በተካሄደ የቤት ውስጥ ውድድር አሸናፊ ሆነዋል። አትሌት ጌትነት ዋለ በ1500 ሜትር መሰናክል ውድድር 3 ደቂቃ ከ35 ሰከንድ ከ54 ማይክሮ ሰከንድ በሆነ ጊዜ በመግባት አሸናፊ ሆኗል። አትሌት ለሜቻ ግርማ ደግሞ ውድድሩ ሁለተኛ በመሆን አጠናቋል። በሴቶች የ800 ሜትር ውድድር ደግሞ አትሌት ጉዳፍ ጸጋይ ርቀቱን የ1 ደቂቃ ከ57 ሰከንድ ከ52 ማይክሮ ሰከንድ በመጨረስ አሸናፊ ሆናለች። ይሄ እንግዲህ ሰኞ የካቲት 8 ቀን እየተካሄደ ሲሆን ቅድም የተናገርኩት ደግሞ ያው በትናንትናው ዕለት የተካሄደ።
አዎ፣ በአትሌቲክሱ በኩል እንግዲህ የተለያዩ እንደዚህ አይነት ድሎችን ከጊዜ ወደ ጊዜ በቤት ውስጥ ውድድሮችም በትራክም እየሰማን ነውና አትሌቶቻችን ይቅናችሁ ይበርቱ እንላለን።
ፈለቀ ደምሴ የኮሚኒኬሽንና የፕሬስ ስራዎች ከተወዳጁ ብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር።
ለረጅም ጊዜ በተሽከርካሪዎች ዓመታዊ የቴክኒክ ምርመራ ስራ የሚታወቀው ብሩክቴክ አሁን ደግሞ ዓመታዊ የቴክኒክ ምርመራን፣ የ wheel alignment ስራን፣ የተሽከርካሪ የፍጥነት መገደቢያ መሳሪያ የመግጠም አገልግሎትን በአንድ ማዕከል መስጠት መጀመሩን በታላቅ ደስታ ይገልጻል። ብሩክቴክ ከአውሮፓ ባስመጣናቸው ልዩ የመመርመሪያ መሳሪያዎች የተሽከርካሪ ቦሎ ምርመራን፣ የ 3D wheel alignment ን፣ የ diagnostic ና የኮምፒውተር scanning አገልግሎትን ይሰጣል። አሁን ደግሞ ከፌዴራል ትራንስፖርት ባለስልጣን ባገኘነው ፈቃድ መሰረት ጥራት ያላቸው የተሽከርካሪ የፍጥነት መገደቢያና የ GPS አገልግሎት መስጫ መሳሪያዎችን ብቃት ባላቸው ባለሙያዎች ያለምንም ችግር እየገጠመ ይገኛል። አድራሻችን አዋሬ ሴቶች አደባባይ አጠገብ። ለበለጠ መረጃ በ0911 91 98 68 ወይንም በ0912 61 85 30 ይደውሉ። ለተሽከርካሪው ቴክኒክ ብሩክቴክ።
ኩል ባለጋዝ ውሃ ደጋጎች በደገሷቸው ድግሶች የማይጠፋ፣ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምፁ እርካታው የሚጀምር።
ኩልል ያለ እኮ ነው እየጠራ ከምንጩ፣ እንዴት ያስደስታል ኩልን ሲጎነጩ።
ኩል ባለጋዝ ውሃ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ፣ የጋራ ምግቦቻችን ደጀን።
ኩል ባለጋዝ ውሃ ከሞሃ።